አንድ ሙስሊም ደጋግሞ መጠጥ ወይም ኸምር እየጠጣ እንዲሁም ደግሞ ጠጥቶ ወዲያው ውዱእ አድርጎ ሰላት ይሰግዳል። ሰላቱ ተቀባይነት ይኖረዋል ወይ? የጠጣው ከውስጡ እስኪወጣ መስገድ አይችልም የሚል ነገር ስለሰማሁ ነው እና ከፋራ አለበት ወይ? ከአላህ ጋር እንዴት ነው የሚታረቀው? ይላል። ቤተሰቦቼ ደረስነት እንዳልሄድ ከለከሉኝ። እኔ ደግሞ መሄድ እፈልጋለሁ። ተደብቄ ብሄድ ሐራም ይሆንብኛል ወይ? ይላል። ሰላት በጀማዓ ከሰገዱ በኋላ በህብረት ዱዓ ማድረግ በተመለከተ ሸሪዓዊ ሕክሙ ምን ይላል? ይላል። ጡት የሚጠባ ህፃን ልጅ ቅርሻቱ ልብሳችን ወይም ሰውነታችንን ቢነካ ይነጅሰናል ወይ? ይላል። ስጋ ገዝተን ለመጠቀም በትክክልና ሸሪዓው ባለው መስመር የታረደ መሆኑን የምናረጋግጥበት ወይም የምናውቅበት መንገድ እንዴት ነው? ይላል። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰላም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ የአሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው። ጠይቁ ፕሮግራማችን እንደተለመደው አሁን ወደ እናንተ መድረሱን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መልካም ቆይታ ይሆንላችሁ ኢንሻአላህ። ሰላም አለይኩም።
ወዓለይኩም ሰላም ወረሕመቱላህ።
አማን ናችሁ?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ ረቢል ዓለሚን። ዛሬ ኢንሻአላህ የተለያዩ ጥያቄዎች አሉን። በ0922 21 መጨረሻው 86 የተላከልን ጥያቄ፣ ሰላም አለይኩም፣ ጥያቄ የነበረኝ አንድ ሙስሊም ደጋግሞ መጠጥ ወይም ኸምር እየጠጣ እንዲሁም ደግሞ ጠጥቶ ወዲያው ውዱእ አድርጎ ሰላት ይሰግዳል። ሰላቱ ተቀባይነት ይኖረዋል ወይ? የጠጣው ከውስጡ እስኪወጣ መስገድ አይችልም የሚል ነገር ስለሰማሁ ነው እና ከፋራ አለበት ወይ? ከአላህ ጋር እንዴት ነው የሚታረቀው? ይላል።
ብስሚላህ ራሕማን ራሒም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድ ሰይዲል አወሊነ ወልአኺሪን ወዐላ አሊሂ ወሰሕቢሂ ጠይቢን አጣሂሪን። አማ ባዕዱ ፈኡዘኪሩኩም ወነፍሲ ቢኢኽላስ ንያ ሊላሂ ሱብሓነሁ ወተዓላ። ኢንሻአላህ ጥሩ ንያ አድርገን ይህንን ሐለቃ እንድንከታተል፣ እኛም ደግሞ ስንናገር ለአላህ እናንተም ስትሰሙ ለአላህ እንዲሆን ኢንሻአላህ ንያችን እንድናጠራ አስታውሳለሁ። ኸምር መጠጣት ከከባኢሩ ዙኑብ መካከል አንዱ ነው። ከከፉ ወንጀሎች መካከል አንዱ ነው። እንዲያውም ሹርቡል ኸምር ባቡ አክሰሪል መዓሲ፣ የአብዛኛዎቹ ወንጀሎች በር ከፋች በሩ ራሱ ኸምር መጠጣት ነው። ብዙ ጊዜ በሱ አማካኝነት ወደ ሌሎች ወንጀሎች፣ ወደ ዝሙት፣ ወደ መሳሰለው ቆሻሻ ተግባራት ብዙ ሰዎች ይሄዳሉ እና ኸምር የማዕስያ በሮች ይከፍታል። ለዚያ ነው አላሁ ስብሓነሁ ወተዓላ እኛ ላይ ሐራም ያደረገብን፣ አቅልን በራስ እጅ ማጣት ስለማይፈቀድ። አላሁ ተዓላ በሁሉም ሸሪዓዎች ላይ የደነገገው ህግ አለ። የትኛውም ሸሪዓ ያልተቀየረ ማለት ነው። በነቢዩ ሙሳ፣ በነቢዩላህ ዒሳ፣ በነቢዩላህ ኢብራሂም፣ በኑሕ፣ በየትኛውም ዘመን በሳቸው በነቢዩ ሰለላሁ ዐለይሂ ወሰለም ዘመንም ያልተቀየረ የማይሻር ህጎች መካከል አንደኛው ኩልያቱል ኸምስ ይባላል። አልኩልያቱል ኸምስ ሕፍዙል ዐቅል፣ አእምሮን መጠበቅ፣ ዐቅልን መጠበቅ ነው። ዐቅልን መጠበቅ ግዴታ ነው። ዐቅልን ለጉዳት አሳልፎ መስጠት ወይም ደግሞ ራሱን በሚያጣበት መልኩ፣ አእምሮን በሚያጣበት መልኩ ማንኛውም ነገር ማድረግ አይፈቀድም። አደንዛዥ እጽ በመውሰድ ሊሆን ይችላል፣ ኸምር በመጠጣት ሊሆን ይችላል። እሺ፣ የኸምርን ክብደት ያው ቁርአን ላይም ሐዲስ ላይ የምናገኘው ነገር ነው። ከዚህ ተንደርድረን ወደ ጥያቄው ስንመጣ ኸምር የጠጣ ሰው ሶላት እንዴት ነው የሚሰግደው? ሲሰግድስ እንዴት ይሆናል የሚለው፣ ያው ኸምር መጠጣት ማዕስያ ነው። ሶላት መስገድ ደግሞ ዋጅብ ነው።
አንድ ሰው ኸምር ጠጥቶ ከሆነ አንድ ኩባያ የሚጠጣ፣ አንድ ጠርሙስ የሚጠጣ፣ ከዚያም በላይ የሚጠጣ፣ ይስከርም አይስከርም ኸምር እስከሆነ ድረስ፣ ያው አንዳንዶች በጣም የሚቀየሩት ብዙ ሲጠጡ ሊሆን ይችላል። አንዳንዶች በትንሹ ሊሰክሩ ይችላሉ። አልሙሂም መጠጣቱ ብቻውን ዊዝር ነው፣ ወንጀል ነው፣ ሚነል ከባኢር ነው። ይሄ በሆነበት ሁኔታ እሱ እኔ ዓቅሌ ደህና ነው ግን እንደው የለመደብኝን ጠጥቻለሁና መስገድ ፈለግኩኝ ቢል እኛ ምንለው ስገድ ነው ምንለው። መስገድ ግዴታህ ነው ነው ምንለው። ላ ተቅረቡ ሰላተ ወአንቱም ሱካራ ያኒ ሐታ ተዕለሙ ማ ተቁሉን። ይሄ ከዚያ በፊት በተደሩጅ የኸምር ሐራምነት ሲወርድ ቀስ በቀስ ነበረ። የህይወታቸው አንድ ክፍል ስለነበር ኸምር ሙሉ ለሙሉ በአንድ ይልቀቁት ቢባሉ የሚከብዳቸው ነገር ስለነበር አላሁ ስብሓነሁ ወተዓላ ደረጃ በደረጃ እንዲተው አደረጋቸው። መጨረሻ ላይ የኢማናቸው ሁኔታ ጠንካራ ስለነበረ ከአሁን በኋላ እንዳትጠጡ የተባለ ጊዜ ያጠራቀሙትን ኸምር አውጥተው ደፉ። ያኔ ደረጃ በደረጃ ወደ ክልክልነቱ ሲኬድ ከወረዱ አያቶች መካከል ላ ተቅረቡ ሰላተ ወአንቱም ሱካራ ሐታ ተዕለሙ ማ ተቁሉን፣ ያኒ ሶላት ላይ ሰክራችሁ እንዳትገቡ ነበረ። ሰክሮ ሰላት የሚገባ ሰው የሚለውን አያውቅም። ዱዓ እያደረገ ነው፣ እየለመነ ነው፣ አላህን እየጠየቀ ነው፣ ፋቲሓ እየቀራ ነው። ሰካራም እንግዲህ የሚያወራውን ነገር ስለማያውቅ ማለት ነው ድብልቅልቅ ይልበታል እና ዒባዳው መጫወቻ ሊሆን ነው። ይህ እንዳታደርጉ ብሎ አላህ ከለከለ። የሰላት ወቅት ከመድረሱ በፊት ይጠጡ የነበሩ ነበሩ። ሁሉም ይጠጣሉ አይባልም። የሚጠጡት የነበሩት ጠጥተው ስካራቸውን አብርደው አቀዝቅዘው ወደ ሰላት ሲመጡ ትንሽ አእምሯቸው መለስ ብለው ያኔ ያችን ሰላቷ የሚሉትን ነገር እያወቁ ይሰግዳሉ። እንዲህ ነበረ። ከዚያ በኋላ ግን ሙሉ ለሙሉ ተውት ሲባሉ ደግሞ ተውት። አሁን ያለ ኸምርን ሐራምነቱን እያወቀ ነገር ግን በሱስ ተጠምዶ በጓደኛ በምን በተለያዩ ምክንያቶች ወደዚያ እየተሳበ ያለ ሰው መጀመሪያ ምክራችን ተግሳጻችን አላህን ፍራ። ኸምር ራሓ አያመጣም። ኸምር የልብ ደስታ አይሰጥም። ኸምር የልብ ረፍት አያመጣም። አንዳንዶች ልባችን ያርፍልናል ብለው ስለሚያስቡ ነው። አእምሯችንን ትንሽ አረፍ ለማድረግ ይላሉ። ሸይጣን እየተጫወተባችሁ ነው። ጥሩ እያስመሰለባችሁ እየተጫወተባችሁ ነው። ተመለሱ ነው። ሁለተኛ ነገር ጠጥቷል ሰውየው። እሺ ሶላት አትስገድ ነው የሚባለው? አይ አይባልም። ኢንማ መስገድ ደግሞ የሶላት የራሱ ሁክም አለው፣ ግዴታ ነው መስገድ። እሺ ሆድ ውስጥ ያ ኸምር እያለ ከሰገደ አቅሉ አልተፈወዘም አለ፣ የሞቅታ ስሜት ሊሰማው ይችላል ሙሉ ለሙሉ ባይሰክርም፣ ግን መስገድ ስላለበት ስገድ ይባላል፣ ይሰግዳል። በዚህ ሶላት አጅር ያገኛል ወይ ሲባል ኸምሩ ሆድ ውስጥ እስካለ ድረስ አጅር አያገኝም። ይሄ ወአን የኩነ መጥዓሙሁ ሐላላን ወመሽረቡሁ ሐላላን ወመልበሱሁ ሐላላን ወሙሰላሁ ሐላላን፣ ሐራም ነገር ነጅስ ኸምርን ወደ ሆዱ አስገብቶ ያ ኸምር ሆዱ ውስጥ ባለበት ጊዜ የሚሰግደው ሶላት ግን አጅር አያስገኝለትም፣
ማሳለፍም አይችልም። ወቅቱ
ማሳለፍም አይችልም። ለዚያ ነው ስገድ ነው ምንለው ያልኩት። በቃ ዑዝር ተሰጥቶት በቃ ይለፍ። ምክንያቱም አሁን ሆዱ ውስጥ ኸምር አለና አጅር ለማያገኝበት ነገር ለመስገድ ይባላል አይባልም። በራሱ ምክንያት ነው አጅር የሚያጣበትን ነገር ያደረገው። በራሱ ምክንያት ነው ወንጀል ላይ የሚወድቅበትን ነገር የሰራው፣ ወንጀል ላይ የወደቀው። ስለዚህ ሶላቱን ማሳለፍም መስገድም አለበት። ከሶላቱ ግን የሚያገኘው አጅር አይኖርም። ለምንድን ነው? ሆድ ውስጥ ኸምር ስላለ ማለት ነው።
በ0943 16 መጨረሻው 806 የተላከልን ጥያቄ፣ ሰላም አለይኩም፣ ጥያቄ ያለኝ ቤተሰቦቼ ደረስነት እንዳልሄድ ከለከሉኝ። እኔ ደግሞ መሄድ እፈልጋለሁ። ተደብቄ ብሄድ ሐራም ይሆንብኛል ወይ ይላል።
በመጀመሪያ ደረጃ ደረስነት መውጣት የሚባለው ነገር ወይም ደግሞ አተፈሩግ ሊልዕልም ማለት ነው። ደረስነት ይባላል በተለምዶ አጠራር። ለዕልም ተፈሩግ ማድረግ፣ ጊዜ መስጠት፣ ከሌሎች ዱንያዊ ጉዳዮች ተቋርጦ ጥቅልል ብሎ ወደ ዒልሙ መግባት፣ ያኒ ባለንበት ሁኔታ ፈርዱ ኪፋኢ ነው። ገና ኪፋያውም አልተሟላም ገና። ለምን እንዲህ አይነት ለዒልም ጊዜ የሚሰጡና ህይወታቸው ሙሉ ለሙሉ እዛ ላይ የሚያሳልፉ ከዚያ በኋላ ደግሞ ከዑለማዎቹ ዒልምን ወስደው ዲንን የሚያስቀጥሉ፣ መቼም ዲን የሚቀጥለው መጽሐፍት ቤቶች ውስጥ ባሉ መጽሐፎች አይደለም፣ library ውስጥ ባሉ ኪታቦች አይደለም ዲን የሚቀጥለው። እነሱ ብቻቸውን ዲን አያስቀጥሉ። ወይም ደግሞ በተራው ማህበረሰብ ስሜ የሙስሊም ስም ነው ስላለ ብቻ ከዒልም ውጭ ያለው ሰውዬም ዲንን አያስቀጥልም። ዲንን የሚያስቀጥሉት እነማን ናቸው? ወይም ዲን የሚረማመድባቸው ማን ናቸው? አላህ በእነሱ ምክንያት የሚያረማመድባቸው ዑለማዎች ናቸው። ይህንን ዲን የሚያሸጋግሩት ማለት ነው፣ የሚያደርሱት። ስለዚህ ይሄ ዒልም መቀጠሉ ለዓመቱና ስለ ህዝበ ሙስሊሙ እውቀት መድረሱ ግድ ነውና ይሄ ገና አልተሟላምና ወደ ጠለበል ዒልም የሄድ ሰው በሱናነትና በትርፍነት ሳይሆን በፈርድነት ነው፣ ዋጂብ ሆኖ ነው ማለት ነው ይህን ነገር የሚሰራው። ሱና ነውና ቶ የሚባልበት ሁኔታ አይደለም ያለው። ይህንን ብዙ ሰዎች አልተረዱም። ምን ችግር አለው? ስንት አለ አይደል እንደ ዒልም የሚያስቀራ፣ አንተ ዝም ብለህ ነግድ ሊል ይችላል። እስኪ ratio ን ስሌቱን እንትኑን አውቀነዋል አውጥተነዋል ወይ? ያኔ አንድ አካባቢ ላይ ምን ያህል ዓሊም ያስፈልጋል አሉ። በዚህ ርቀት ይህ እንደዚህ አይነት ዓሊም፣ ዓሊም ሲባል በስም ደረጃ ብቻ ሳይሆን በዚህ ደረጃ ያስፈልጋል አለ። በየግማሽ ቀን መንገድ ላይ ይህን ያክል፣ በየመሳፈት መርሐላ ላይ ይህን ያክል፣ መሳፈት ቀስር ላይ እንዲህ አይነት ዓሊም መኖር አለበት። በየአገሩ እንዲህ አይነት ሰው መኖር አለበት። ቁዳቶች፣ ፈትዋ የሚሰጡ ሰዎች፣ እንዲሁም ደግሞ አኢማዎች፣ ሌሎችም ይህንን ኺድማ የሚያደርጉ ሰዎች ልናፈራ ይገባልና ይሄ ወንድም እንግዲህ ለጠለበል ዒልም እወጣለሁ ያለው በሱናነት የሚታይበት ነገር አይደለም፣ ፈርድ ነገር ነው። ፈርድ ኪፋኢ ብለን እንውሰደው። ስለዚህ ፈርድ ነገር እሰራለሁ ሲል በቤተሰብ በኩል እሱ የሚያቋርጥባቸው ነፈቃ እስከሌላቸው ድረስ እባክህ ዝም ብለህ ነግድና ህይወትን ቀይር ራስህን ቻል ለማስባል ብቻ የዲኑን ነገር ችላ ብለው ቢከለክሉት እና አይ እኔ ዒልሙን እፈልጋለሁ ዋጅብም አለብኝ ብሎ ቢሄድ ወንጀል የለበትም። ለምን? እየሰራው ያለው ዋጅብ ስለሆነ። ለትርፍ ነገር ሲሆን፣ ለሱና ነገር ሲሆን ይህን ነገር ትተህ ይሄኛውን አድርግ ሊባል ይቻላል። ምናልባት ቤተሰብ የሚለው ቃል አንዳንዴ እናት አባት ሊሆን ይችላሉ። አንዳንዴ ደግሞ ሌሎች ታላቅ ወንድም ካለው፣ አጎት ካለ ምናምን እንደዚህ ቅርብ ሰዎች ሊሆኑም ይችላሉ። አላ ኩሊ ሐል እናት አባት ሲሆኑ ያው እነሱን ተጭኖ ከመውጣት ይልቅ ነገሩን ማስረዳት፣ ነገሩን ማስገንዘብ፣ ይሄ ጉዳይ የዲን ጉዳይ ነው። እናንተም እንደ ሌሎች ሙስሊሞች ይወጅብባችኋል። ምን ማድረግ? ዲኑን የሚያስቀጥሉ ሰዎችን፣ ዒልም የሚማሩ ሰዎችን የማፍራት ግዴታ አለባችሁ። እናንተ ልጅ ብታዋጡ እኔ ብሄድ፣ ሌላው ደግሞ የኔን ነፈቃ የሚችል ሊሆን ይችላል። ሌላው ደግሞ እንደ ዓሊም ኃላፊነቱን ይዞ እኔን የማስተማር ኃላፊነት ዋጅብ ሆኖበት ያው ማድረሱ ግድ ስለሆነ ማፍራት ሲባል በገንዘብ የሚያግዘው በገንዘብ ያግዛል። ዒልም በማስተማር የሚያግዘው በማስተማር፣ ልጁን የሚሰጠው ራሱን የሚሰጠው በራሱ፣ ያኔ ልጁም የራሱ ኃላፊነት ስላለበት ይህን በማድረግ ተጋግዘን ነውና ዲኑን ከፍ የምናደርገው፣ እናንተም በዚህ ጉዳይ ላይ መተባበር አለባችሁ ብሎ አስረድቶ አሳምኖ ቀልባቸው ሳይሰበር ራዲ ሆነው ለመሄድ ይሞክር። ሾልኮ ከመሄድና እነሱም ቀልባቸው እንዳይሰበር እሱም ደግሞ ዱዓ አግኝቶ በረካሁን ተብሎ ተመርቆ እንዲሄድ የሄደለት ነገር የተሳካ እንዲሆን ይህንን መንገድ እንዲከተል ነው የምንመክረው።
መርሐባ። ምናልባት ቤተሰብ በአቋማቸው ከጸኑ ይህ ሰው ምንድን ነው ማድረግ ያለበት?
ምናልባት ከእናትና አባት ጋር የሚያያዝ ያው ለዋሊዳን ናቸው ትልቁን ሚና የሚጫወቱት። የእነሱ አይነት ውሳኔ ከሆነ የእነሱን ምክንያት ሊታይ ይችላል። ምናልባት ነፈቃ የሚችላቸው ልጃቸው ሊሆን ይችላል። እሱ ወደዛ ተፈሩግ ካደረገ እነሱ ሊቸገሩ ይችላሉ። በዚህ ሰዓት የጅማዕ በይነ መስለሐተይን፣ ሁለት መስለሓዎችን አንድ ላይ መሰብሰብ እስከቻለ ድረስ ያደርጋል። አንድ ላይ መሰብሰብ ማለት ምን ማለት ነው? የእናትና የአባቱንም ሐቅ እየተወጣ በመከሰብ ሊሆን ይችላል። ጎን ለጎን ደግሞ እዛው ያለበት አካባቢ በዒልም ራሱን ማዳበርና መጨመር ከፍ እያለ መሄድ የሚችልበትን አጋጣሚ ማመቻቸት። ያው ልክ የከተማ ላይ ቂራአ እንደሚባለው አይነት አብዛኞቻችን ከተማ ውስጥ ተወልደን ያደግን ሰዎች ሁለቱን ለመሰብሰብ እንሞክር ነበር። በዚህኛው በጎን ከስብ ትምህርት፣ የዱንያ ትምህርት፣ ስራ መስራት የመሳሰለው፣ በጎን ደግሞ እንደዚሁ ዒልሙ ደግሞ እንዳይቋረጥብን ደግሞ በምንችለው አቅም በይነ ልመግሪብ ወልዒሻ ሊሆን ይችላል፣ ባዕደ ልዒሻ ሊሆን ይችላል፣ ባዕደ ልፈጅር፣ ባዕደ ዙሁር ሊሆን ይችላል። የሚችለውን ያክል ደግሞ ጠጋ እያለ ደግሞ ዒልሙን ከጎን ማስኬድ፣ ይህን አድርጎ የእናትና አባቱንም ሐቅ ሳያጎል በዚህ በኩል ደግሞ ሸርዕ ደግሞ ዋጅብ ያደረግበትን እሱ ላይም ብቻ ሳይሆን ሁሉም ሙስሊም ላይ ዋጅብ የሆነብንን አለል ኪፋያ ዋጅብ የሆነብንን ነገር ጎን ለጎን መስራት የሚለውን ነገር ወደ ማድረግ መሄድ ነው። ይህንን ካደረገ የኩን ጀማዓ በይነል አምረይን። የታወቀ ነገር አለ። ምንድን ነው? ተፈሩግ ለዒልም ተፈሩግ ማድረግና ወጣ ገባ እያሉ መማር አንድ አይነት ውጤት የላቸውም። በአብዛኛው ብዙ ዑለማዎች የንሰሑነ አን የተፈረገ ጣሊቡ ልልዕልም፣ ጣሊቡ ልዕልም ወጣ ገባ ሳይሆን የጎንዮሽ ነገር አብሮ እያስኬደ ሳይሆን የተወሰነ ፈትራ ሊሆን ይችላል። ሙሉ ለሙሉ ጉዞ ያኒ ተጉዞ ከአካባቢው ርቆ ሀሳቡን እዛ ላይ አድርጎ ዒልሙን እንዲማር። ይህንን በጣም ብዙ አብያት ሐታ ሚን አልኢማም ሻፊዒ የሚዘገቡ ሌሎችም ትልቅ ዑለማዎች ሳፊር ተጓዝ፣ ዒልም ፍለጋ ሂድ። ለምን ከስትጓዝ ብዙ ነገሮች ይቀየራሉ። ከአንተ ላይ የሚገፈፍ ገፍላ አለ። ከዓላቃቶች ትቋረጣለህ። ይሄ ሐቂቃ እውነት ነገር ነው። ሰው ዝም ብሎ አሁን በንግግር ደረጃ ማሳመር ዒባራና ቃላትን ግጥምን ማሳመር ሳይሆን እውነትም በአይን የሚታይ ነገር ነው። ከተማ ውስጥ እያለ ቤተሰቦቹ ጋር ሆኖ እየወጣ እየገባ ስራ ከጎን እየሰራ የሚቀራው ቂራአና ሙሉ ለሙሉ የደረስነት ሐያት ወይም ጃሚዓም ካልነው ኢስላማዊ ዩኒቨርሲቲም ካለው ሙሉ ለሙሉ ህይወቱን ሰጥቶ እዛ ቦታ ላይ ሀሳቡን ሰብስበው የሚቀራው በጣም ይለያያሉ። ይለያያሉ ሲባል ነቲጃው ይለያያል። ፈጣን የሆነ ለውጥ የሚያመጣው ዒልማ የተፈረግ ነው። ሙሉ ለሙሉ ሀሳቡን ሙሉ ለሙሉ እዛ ላይ ሲያደርገው ነውና ያው ቤተሰብ በዚህ ጉዳይ መረዳት መቻል አለበት። ያው ለወንድማችን ጥያቄውን መልሰንለታል። ግን እንደ ቤተሰብ እኛ ዞር ብለን የአሱና ቴሌቪዥን የሚከታተሉ እናት አባቶችን፣ ኃላፊዎችን አደራ የምንላቸው ነገር ልጆችን ለዲን መስጠት ሁሉም ዱንያ የከስበ መባል የለበትም። ከልጆች ውስጥ የተወሰነው ለዒልም ተፈሩግ ማድረግ መቻል አለበት። ሌላው የሚከስበው ካለ ደግሞ ፈርድ አልዐይንይን ተምሮ ግዴታ የሆነበትን ተምሮ ይከስብ፣ ቤተሰብንም ያግዝ፣ ይርዳ። ከልጆቻችን የተወሰኑት ደግሞ ለዒልም ሊሰጡ ይገባል። ይሄ በነፍልነትና በተጠውዕ እንደው ፈርድ ሳይሆን የፈለገ ሰው ያርገው የሚባል ሳይሆን ሸሪዓዊ ዋጅባችን እንደሆነ ማወቅ አለበት። ከዚህ ጋር አያይዘ የምንጠቅሰው ይህንን ልጅ እኔ ራሴን ሰጣለሁ ብሎ ራሱ ሲወጣ ወላጅም ሙዋፈቅ አድርጎ ሲወጣ ምናልባት ወላጅ ይህንን ልጅ ማገዝ ባይችል እንኳን ሌሎች ደግሞ አላህ ገንዘብ የሰጣቸው ሰዎች ደግሞ በገንዘባቸው ይህንን ልጅ ማገዝ መቻል አለባቸው። ይህንን ለዒልም ተፈሩግ ያረገን ወጣት ያረገን ታዳጊ ምን ማድረግ አለባቸው? የሚያስፈልገውን ነገር በማሟላት ኪታቦች ካስፈለጉ በሚቆይበት ሰዓት የሚያስፈልገው ነፈቃ አለ። እንደ ነፍል እንደዚህ አድርጌ ያለው የምናወራበት ትርፍ ነገርም ራሱ መሆን የለበትም። ዋጂቤ ነው ብለን ዘካት ላይ ያኒ ከሞላ ጎደል ነጋዴዎች ይነቃሉ። ዘካት ነው ዋጅብ ነው የሚለውን ነገር ያስቡታል። ፈርድ ነው ሲተወው እንኳን ወንጀለኛ እንደሆነ እየተሰማው ነው። እንዲህ አይነቱን ነገር ግን ዋጅብ ነው ብሎ የሚያስበው ሰው በጣም ጥቂት ነው። በጣም ጥቂት ኃላፊነት እንደሌለበት አድርጎ ነው የሚያስበው። ጦለበቱል ዒልም እንደፈለጉ ይሁን ራሳቸውን የቻሉ ብሎ ነው የተዋቸው። ናዲር ጥቂት ሰዎች ናቸው ሲያግዙም ፈርድ እንደሆነ አውቀው የሚያግዙት። ከፊሎች ደግሞ ልመና ይፈልጓሉ። እባካችሁ ተባበሩን፣ 20 ተማሪዎች አሉ፣ ነፈቃ የላቸውም የሚበሉበት፣ ለትምህርት የሚሆናቸው ቁሳቁስ የምናሟላበት፣ ኪታቦች የምንገዛበት፣ ቀለም፣ ደብተር የመሳሰሉት እንደው አሟሉላቸው ተብሎ ተለምነው የሚሰጡም አሉ። እኛ እስክንለመን ገንዘብ አላህ የሰጠን ሰዎች እስክንለመን መጠበቅ የለብንም። ምናልባት አሳውቁን፣ ችግር የለም። ምን ያህል ያስፈልጋል አሳውቁን። መለመን ሳይሆን እዚህ ጋር ያለው መርከዝ ዓቂዳ የሚያስተምር መርከዝ፣ ዒልም የሚያስተምር መርከዝ ለአህሉ ሱነት ወልጀማዓ ዘብ የቆሙ፣ ጥብቅና የቆሙ፣ አንበሶችን የሚያፈራ መርከዝ፣ እነዚህ ተማሪዎች ወጣቶች የሚማሩ ሰዎች ራሳችሁ ገንዘብ አምጡና ተማሩ ሲባሉ፣ ራሳችሁ ምግባችሁን ችላችሁ ተማሩ ሲባሉ፣ እኔ ስራ የለኝ ምን የለኝ እንደገና ቤተሰቤን ተቻችሁ ልሄድ ነው እያልኳቸው ነው። እንኳን ሊሰጡኝ ምናልባት ከኔ የሚፈልጉት ነገር ይኖር ነበረ፣ ያንን ላይ ያስቀረሁባቸው ነው፣ ከየት አመጣ ነው ብሎ የሚላለ። በቃ ከሌለኝማ እንግዲህ በቃ ሰው የሚሸፍንልኝ ከሌለም ማለት ቶ ብሎ የሚተውም አለ፣ ወደ ዱንያ የሚዞርም አለ። እና ይህንን አላህ ገንዘብ የሰጣችሁ ሰዎች፣ ባለ ሀብቶች፣ ዱንያ የተረዘቃችሁ ታውቃላችሁ፣ ከኪፋያ በላይ ያላችሁ፣ ከመሰረታዊ ሓጃዎች ሙሉ ለሙሉ ተሟልተው የምትሰሩበት ለህይወታችሁ፣ ለልጆቻችሁ፣ ለቤተሰቦቻችሁ በቂ የሆነ ከዚያ የሚተርፍ ያላችሁ ዝም ብሎ ዲጂቱ ብቻ ቁጥሩ እየጨመረ ይሄድ ብላችሁ ባንክ የሚቀመጠው ገንዘብ ወይም በእናንተ ስም የሚመዘገበው ገንዘብ ዲጂቶቹ ብቻ እየጨመሩ እየጨመሩ ይሄዱ በሚል ደስታ የገንዘብ ፉክክር፣ የድርጅት ማብዛት ፉክክር ውስጥ ገብታችሁ ዋጅብ እንዳተው አላህን ፍሩ ነው የምላቸው። አላህን ፍሩ። ነገ የተሰጣችሁ ገንዘብ ትጠየቁበታላችሁ። ይሄ እናንተ እጅ ላይ ያለው ገንዘብ ማሉላህ ነው። አልማሉ ማሉላህ ነው። የአላህ ስብሓነሁ ወተዓላ ገንዘብ ነው። እጃችሁ ላይ አድርጎታል። የብተሊኩም በዚህ ገንዘብ እየፈተናችሁ ነው። ቱንፊቁነሁ አም ላ ቱንፊቁነሁ፣ ይዛችሁት ሙጭጭ ብላችሁ አጀላችሁ ሲደርስ የወራሽ ለወራሽ የሚከፋፈል እንዲሆን ነው ወይስ ሰርታችሁበት ተጠቅማችሁበት ጠቅማችሁበት ነገ የቅያማ ቀን ኢንሻአላህ ሚዛን ሐሰናታችሁ ላይ የምታዩት ይሆናል። አፈር ከሚሆን እዚህ ከሚባክን ወደ አኼራ የሚሸጋገረው ምንም ጥርጥር የለውም። ያ ነው የሚሻለው እንጂ የኛው አብቃ ነው ቀጣይነት ያለው ነውና ይህንን ዒልሙ በመኸደም ላይ ባለገንዘቦች፣ ባለሀብቶች፣ አላህ ገንዘብ የሰጣችሁ ሲሳይ እጃችሁን ያፈሰላችሁ ሰዎች ተጠቀሙበት፣ ዋጅብም ነው ለማለት ነው።
ተመልካቾቻችን የምትከታተሉት ጠይቁ ፕሮግራማችንን ነው። አሁን የእረፍት ሰዓታችን ላይ ደርሰናል። ካፍታ ቆይታ በኋላ እንመልሳለን። ጠብቁ ኢንሻአላህ። ተመልሰናል ተመልካቾቻችን፣ የምትከታተሉት ጠይቁ ፕሮግራማችንን ነው። እናንተ ጥያቄ እያስተናገድን እንገኛለን። አሁንም አብራችሁን ሁኑ ኢንሻአላህ። በ0976 መጨረሻው 69 የተላከልን ጥያቄ አለ። ሰላም አለይኩም፣ ፉአድ ነኝ ከሲዳማ። የኔ ጥያቄ ሰላት በጀማዓ ከሰገዱ በኋላ በህብረት ዱዓ ማድረግ በተመለከተ ሸሪዓዊ ሁክሙ ምን ይላል ይላል። ያው ከዚህ በፊትም ተጠይቋል ጥያቄ።
በህብረት ዱዓ ማድረግ ያው ከዚህ በፊት እንዳብራራ ነው የኸይር ስብስብ ማለት ነው። ያኒ የስቲጃባ አስባቦች ወይም ዱዓ ተቀባይነት እንዲያገኙ የሚያደርጉ ምክንያቶችን መሰብሰብ ማለት ነው። መሰብሰብ ሲባል ሁለት ምክንያቶች አንድ ላይ ተገጣጥመዋል። መቼም የሆነ ሰው የሆነ ነገር ለማድረግ አስባቦችን ይጠቀማል አይደል? ነገር አስባቡ በበዛ ቁጥር፣ ሰበቡ በበዛ ቁጥር ወደ ውጤቱ ለመድረስ ይቀለዋል፣ ያግዘዋል። ሀብት ለማግኘት አሁን መነገድ ይላል፣ በሙያ መስራት ይላል፣ ሌላም ሌላም ነገር ይላል። ሁሉንም ነገሮች አብሮ ሲሰራቸውና አቅም ሰጥቶት በዚህም በኩል እውቀት ሰጥቶታል፣ በዚህ በኩል የእጅ ሙያ ሰጥቶታል፣ በዚህ በኩል ገንዘብ ሰጥቶታል። እነዚህ ነገሮች እያስራራቸው እየተጠቀማቸው ብዙ አስባቦች በበዙ ቁጥር ወደ ውጤት ጋር ለመድረስ ቶሎ ያግዛል። ወሀከዛ ዱዓ ሙስተጃብ እንዲሆን የሚያደርጉ ምክንያቶች በበዙ ቁጥር ሰውየው የበለጠ ዱዓው ተቀባይነት ያገኘ ይሆናል ማለት ነው። ከዚህ በመነሳት ነው ዑለሞቹ እነዚያ ፉጠና አዝኪያ የሆኑት ዑለሞች ከፈርድ ሰላት በኋላ በጀማዓ ዱዓ ያደርጋሉ። አንደኛው ሰበብ ከፈርድ ሰላት በኋላ ዱዓ ማድረግን ነብዩ ዓለይሂ ሰላቱ ወሰላም አደራ ስላሉ ነው። ወይም ዱዓ ሙስተጃብ እንደሚሆን በዚህ ጊዜ የሚደረገው ዱዓ ሙስተጃብ እንደሚሆን ስላመላከቱ ነው። ስለዚህ የእሳቸው የአፍደል ኸልቂላህ ምልከታ ነው። የእሳቸው ምልከታ እስከሆነ ድረስ በእኛ በኩል መጠቀሙ ተገቢ ነው። ያኔ ሰላሱ ዳዓዋት ሙስተጃባት ብለው ከዛ ውስጥ አንዱ ባዕደ ሰላት አልመክቱባ ከሰላት ፈርድ ሰላት በኋላ የሚደረግ ዱዓ ብለው ጠቅሰዋል። ከሶስቱ አንዱ ሙስተጃብ ነው። መርሐባ። ስለዚህ ይሄ ሙስተጃብ የሆነበት ሰበብ አንዱ ሙስተጃብ የሚሆንበት ሰበብ ነውና ልጠቀመው ይገባል ወይስ አይገባም? ዘክይ የሆነ ሰው ይጠቀማል። ሓጃ አለኝ፣ ጉዳዮች አሉኝ፣ አላህን እለምናለሁ። መቼ? بعد أن أؤدي الصلاة المكتوبة፣ ፈርዱ ከሰገድኩኝ በኋላ። ጠይብ፣ ሁለተኛው ሰበብ ደግሞ ከዚሁ ጋር ተያይዞ አብሮ የሚመጣው አንድ ሰው ዱዓ ሲያደርግ يعني إذا اجتمع قوم ودعا بعضهم وأمن الآخرون استجيب لهم أو كما قال رسول الله صلى الله عليه وسلم። ሰዎች ሰብሰብ ብለው አንዱ ዱዓ እያደረገ ሌሎቹ አሚን አሚን የሚሉ ከሆነ እስቲጃባ ያገኛሉ። يد الله مع الجماعة የሚል አለ አይደለ? የአላህ እገዛ እርዳታውም ከጀማዓ ጋር፣ ያኒ ሰፋ ያለ ማዕና ቢኖረውም ይሄም ጀማዓ ያጠቃልለዋል ማለት ነው። ስለዚህ አንዱ ዱዓ እያደረገ ሌላኛው አሚን ካለ፣ ሌሎቹ ሰዎች አሚን ካሉ እስቲጃባ የሚገኝ ከሆነ፣ ከፈርድ ሰላት በኋላ ዱዓ ሲደረግ እስቲጃባ የሚያስገኝ ከሆነ፣ ሁለቱ ከፈርድ ሰላት በኋላ መሆኑና በጀማዓ መሆኑ ዱዓን የበለጠ እስቲጃባ እንዲያገኝ የሚያደርግ ነገር እንጂ የተከለከለ ነገር አይሆንም። አንዳንዶች ጭራሽ ኢስም ሊያደርጉት የሚሞክሩ ሰዎች አሉ፣ ወንጀል ማለት ነው።
ልክ ኸምር እንደተጠጣ።
ላ ሐውለ ወላ ቁወተ ኢላ ቢላህ። በሚያሳዝን መልኩ ወንጀል ለመስራት፣ ኸምር ለመጠጣት ወልዒያዙ ቢላህ እንደው እንደዛ እንኳን ባይሉ እንኳን ቢድዓ ሰይአ እሳት የሚያስገባ ወንጀል አድርገው ሲቆጥሩት፣ ከሶላት በኋላ ኢማሙ ዱዓ ሲያደርግ ያ ረቢ የዚህን ኢማም ዱዓ ተቀበለው ማለት እኮ ነው። አሚን ማለት استجب ማለት ነው። ረቢ استجب ማለት ነው ማዕናው። ያኒ አሚን ያኒ ዑለማዎች የተረጉሟት ይችን ከሊማ አንድ ቃል ሆና ግን ማዕናዋ የአረፍተ ነገር ማዕና ያላት ነች። ምን ማለት ነው? አሚን ማለት ያ ረቢ ይህንን ዱዓ ተቀበለው ማለት ነው። ስለዚህ እነሱ ኢማሙ ላደረገው ዱዓ ኢማሙን ያ ረቢ ተቀበለው ብዬ እኔ አሚን ብል ወንጀል ላይ ሐራም እንደሰራው፣ ነቢዩን እንደካለፍኩኝ፣ ማዓስያ ላይ ወደ እሳት የሚወስድ ስራ እንደሰራው ተደርጎ ይቆጠራል። በጣም ያሳዘነኝ ነገር እንደው ሳየውም ሁሌም ጀማዓ ተሰግዶ አንዳንድ ሰዎች ብድግ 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 ይላሉ። በተለይ ይጠብቃሉ ዱዓ እስኪጀመር ድረስ እየተመካከሩ ይመስል ለእነሱ በጣም ጀብዱ ነው። እነሱ በጣም በቃ እንደው ዲን አስጠባቂ፣ ቢድዓ አጥፊ፣ ሱና አስከባሪ ናቸው። በእነሱ ቤት ዱዓ ሲደረግ ብድግ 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 እየገለማመጠ ነው የሚያልፈው። ይሄ ጁሃላ እያለ ማለት የተቀመጠውን ሰው ቅማይም፣ ይሄ ሙብተዲዕ እንደዛ አይነት ፊት እያሳየው እየረጋገጠ እንደዚህ ትከሻውን እያለፈ ይሄዳል። ይሄ ጅህልና ካልሆነ ምን ሊሆን ነው? እንዲህ አይነቱ أليس الرسول عليه الصلاة والسلام هو الذي وصانا بالدعاء بعد الصلاة؟ بلى. هل قال ادعوا فرادى لا جماعة؟ አላሉም። ከሶላት መክቱባ በኋላ የሚደረግ ዱዓ ሙስተጃብ ነው ብለው ነገሩን። ከፈርድ ሰላት በኋላ በጀማዓ ግን እንዳታደርጉት ብለው ነብዩ ከልክለዋል? አልከለከሉም። ይሄ ሐዲስ ብቻ ይበቃል። በቃ ያኛው ኢዛ ደዓ አልበዕዱ ወአማ አልአኸሩ የሚለውን ትተህ ነው ይሄ ብቻ ለብቻው ይዘ ነው ማለት ነው። ለኢፍራድ ለብቻ ለብቻ ሆናችሁ አድርጉ ብለዋል። ነብዩ አላደረጉትም የሚል አይነት ወሬ እያወሩ ነው አንዳንድ ሰዎች ገደል የሚገቡት። ነብዩ አላደረጉትም ገና እኮ በደንብ ያልበሰለለት ዒልሙ ገና ያልገባው ያስተማሩት ሽርክ፣ ቢድዓ ነብዩ አልሰሩትም፣ ሐራም ነው፣ ሰለፍ ምናምን በቃ የሆኑ ከሊማቶች ናቸው። እነሱን ቅመማ ቅመም እየጨመረ ያራግባቸዋል። ግን ገና ዒልሙ ሳይጠናለት በደንብ ዒልሙን አድቅቆ ሳይቀራ መንገዳቸው ሳይገባው ቢድዓ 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 እያለ ሰውን ግራ የሚያጋባ መድረስ የሚመስላቸው ሰዎች አሉ። አንዳንዶች በቃ እዛ ቦታ ጋር የጀማዓ ዱዓን አልቀበልም አለ ማለት ይሄ ሰውዬ በሰለ ብለው የሚያስቡት ወልዒያዙ ቢላህ ደረሰ። ይሄንን በመጥፎ መቁጠር ሲጀምር አወቀ ብለው ይቆጥሩታል። ሁወ ዛደ ጀህለን አንዳንድ ዒልም የሚመስል እኮ ጃህል እኮ አለ። እንደውም ወደ ባሰ ጅህልና የሚገባና ያው በጣም ብዙ ጊዜ ተደጋግሞ ተጠይቆ መልስ ስላገኘ ይህ ጉዳይ ወደ ኋላም ተመልሰው ሌሎች ያነሳናቸው ነጥቦችንም ማየት ይችላሉ። ከዚህ በፊት በነበሩት ሐለቃዎች ላይ ባጭሩ ሁክሙ የሚፈቀድ መልካም ነገር፣ ጥሩ ነገር፣ ዱዓን ሙስተጃብ እንዲሆን የሚያደርጉ ምክንያቶች የተሰበሰቡለት ነገር ነው።
ዶክተር ግን ይህን ማለታቸው በሌላ አነጋገር ነቢዩ ሰለላሁ ዐለይሂ ወሰለም ከሶላት በኋላ ተሰብስባችሁ አላህን ከጠየቃችሁ፣ አላህን ዱዓ ያ ረቢ ሐጃችንን ፈጽምልን በማለታችሁ ጀሀነም ትገባላችሁ የሚል መልእክትን አያስተላልፍም ዶክተር?
እንደዛ ነው እነሱ የሚረዱት እኮ እንደዛ ነው። ወልዒያዙ ቢላህ በእነሱ አረዳድ ነቢዩ ትተውታልና አላረጉትምና ይለዋል። አንዳንዴ አለማድረግ የሚባለው ነገር እኮ ከባድ ነው እኮ። አለመሆን ሆነ የሚለው ማስረጃ ይገኝለታል። አልሆነም ይሄ ነገር አልተደረገም የሚለውን እኮ እንዳልተደረገ አንተ ምን አወቅ ሲባል አድርገዋል የሚባል ነገር አልሰማሁም አልሰማሁም ነው ማለት ነው። ማድረጋቸው አልተነገረምና ነው እኮ ራሱ እኮ ሁለቱ ልዩነት አላቸው። አድርገዋል የሚባለውና አላደረጉም የሚለው ነገር እና ይህን ራሱ በቅጡ ያልተገነዘቡ ያልተረዱ ሰዎች ናቸው። እንዳረዳድ ይሄ ነገር ወደ ጀሀነም የሚያስገባ ወንጀል አድርገው ልክ ነቢዩ ሰለላሁ ዐለይሂ ወሰለም ይህን ነገር ካረጋችሁ ትቀጣላችሁ እንዳሉ አድርገው ሰዎች ተሰብስበው ከሰላት በኋላ ዙሁርም ዐስርም ይሁን መቼም ይሁን ዱዓ ካደረጉ ወይም ኢማሙ ወይም ከነዛ ውስጥ አንዱ ያደርጋል። እንደተለመደው ትልቅ ሰዎች ብዙ ጊዜ ኢማሙ ዱዓ የሚያደርጉ ሰዎች አሉ፣ ያደርጋል። ያንን ካደረጉና ሌላው አሚን ካለ ወደ ጀሃነም ይሄዳሉ፣ ወልዒያዙ ቢላህ፣ ወይም ደግሞ የኔን መንገድ ከልፈዋል ወይም ወንጀል ሰርተዋል እንዳሉ እያስመሰሉባቸው ነው። ከአነሁም የቁሉን ሀዛ ሸርዑ ረሱል እያሉ የነቢዩ ሸሪዓ ማለት ከሰላት በኋላ በጀማዓ ማድረግ የሚያስቀጣበት ሸሪዓ እያሉ እኮ ነው።
አላህን መለመን፣
አላህን መለመን፣ አላህን አድርግልን ሐጃችንን አውጣልን ማለት ከይፈ ሀዛ። ይሄ ወደ ተዓሙቅ ሲገባ እኮ በጣም ብዙ ግድፈት ነው ይዞ የሚመጣው፣ በጣም ብዙ የሚያሰቀቁ ነገሮች ወደ ውስጥ ሲገባ ማለት ነው። እነዚህ ሰዎች ፈቂር ነን ማለት ናቸው። አለይሰ ዱዓኡ ሙኹል ዒባዳ በላ ለብቻ ቢያደርጉት የሚቻል ነገር ስብስብ ሲሉ ኃጢአትነት ይሆናል፣ ይቀለበሳል። አላህን እየለመኑ ጌታ ያርግልን እያሉ እንዴት አድርጉልኝ ትሉኛላችሁ ብሎ አላህ የሚቆጣበት ነገር ይሆናል። ለምን ለመናችሁኝ ብሎ አላሁ ተዓላ የሚቆጣበት የሚቀጣበት ነገር ይሆናል። ምን አይነት እሳቤ ነው? ምን አይነት እሳቤ ነው? በሚገርም መልኩ የመሰረት ድንጋይ ሲያስቀምጡ ለሆነ ግንባታ ምናምን ሲያደርጉ እጃቸውን አንስተው ዱዓ ሲያደርጉ ይታያሉ። የዩኒቨርሲቲ ምረቃ መክፈቻ መዝጊያ ምናምን መርሃ ግብር ሲደረግ በዱዓ ይከፈት ይባልና ዱዓ ይደረጋል።
ከሶላት በኋላ
እነሱ ራሳቸው ነው የሚያደርጉት እኮ ይሄን ነገር። ከሶላት በኋላ እየገለማመጠ ይሄዳል። ኧረ ምን በሽታ ነው! አላህ ይጠብቀን ከእንዲህ አይነት በሽታ። ያኔ መግለጽ የሚከብድ በሽታ ነው። ዒልም የሚመስል ዲን የሚመስል ተመሱክ የሚመስል የሰለፍን መንገድ መያዝ የሚመስል ግን በሽታ ጅህልና ጥመት ነው። አላህ ይጠብቀን። ይሄ በዚህ መልኩ አይደለም ዲን የተስፋፋውም ዲን የሚጠበቀው እንደዚህ አይደለም። ተሳስተዋል ሰዎቹ የሳቷት። አንዳንዴ እኮ መኪና ላይ አንድ ብሎን ወልቃ እኮ መኪና ቀጥ የሚልበት ነገር አለ እኮ። የሆነች ነገር ከጎደለቻቸው እኮ አበቃ። ፈህሙ ላይ የሆነ የጎደለ ነገር ሲኖር እኮ ነገሮች ይምታታሉ። ሲምታቱ አደጋው ከባድ ነው እና ወደ አቅላቸው ይመለሱና ነገሮችን በትክክል ቢያጤኑት ይረዱታል ብዬ አስባለሁ።
በ0921 24 መጨረሻው 87 የተላከልን ጥያቄ፣ ሰላም አለይኩም እንዴት ናችሁ? ጥያቄ ነበረኝ። አንደኛ ጥያቄ ጡት የሚጠባ ህፃን ልጅ ቅርሻቱ ልብሳችን ወይም ሰውነታችንን ቢነካ ይነጅሰናል ወይ ይላል።
ጡት የሚጠባ ልጅ ያው በቅርሻቱ ጉዳይ ዑለማዎች የተለያየ ፈትዋ አላቸው። ነጂስ ነው ወይስ አይደለም? ነጂስ ነው ያሉ ዑለማዎች እነሱ ጋርም ደግሞ ተፍሲል አለ። ያኒ ሁኔታዎችን አይተው ማቅርሸቱ የሚበዛበት ከሆነና በብዛት የሚሸከመው ሰው ለእናት ለምታጠባ ሴት አጥቢ ሴት ወይም እሷ የምታግዝ አንዳንዴ ቤት ውስጥ የምታግዛት እህቷ አክስቷ ልትሆን ትችላለች። እዛ አብራ የምትሸከም ልጁን መሸከሙን በብዛት ይህንን ስራ የሚሰራ ሰው ለእንዲህ አይነቱ ይቅር ይባልለታል። ለምን ማ የክሱሩ ልበልዋ ቢሂ ሰዎች በብዛት የሚቸገሩበት ነገር ይሆናል። እና ሻፊዒ الأمر إذا ضاق اتسع የሚል ቃዒዳ አላቸው። ኡሱሊ የሆነ ቃዒዳ ነው። የእሳቸው ብቻ ሳይሆን ሌሎችም ይሉታል። ነገር ሲጠብ የበለጠ ሲጠብ ይሰፋል የሚሉት ነገር አላቸው። ሲጠብ ይሰፋል ማለት አሁን መጠንቀቁ በጣም አስቸጋሪ የሚሆን ደረጃ ሲደርስ በተሸከመችው ቁጥር ያቀረሽባታል። ልታስገሳው ስትል ያቀረሽባታል። ልታነሳው ስትል፣ ልትቀይርለት ስትል ወሀከዛ ይሄ ነገር የሚደጋገምበት ሲሆን በጣም ሲቸግር አላሁ ተዓላ ደግሞ የማግራራቱን በር ደግሞ ይከፍተዋል ማለት ነው። ኢዛ ዳቀ ይተሰዓ ምን ይባላል? ማዕፉ አንሁ። ልክ መሰለን የአዕዋፋት ወይም የበራሪዎች የርግቦች ኩስ፣ የአንድ ርግብ ኩስ ለብቻ ሑክም ብትወስደው ነጅስ ነው የምትለው። እንደዚህ የሚበዙበት አካባቢ ላይ ما يكثر به البلوى ይባላል። እንዲህ አይነቱ በጣም የበዙበት አካባቢ ላይ ስትሄድ እዚያም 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 ኩስ ሊያጋጥም ይችላል። ሰዎች ደግሞ ልብሳቸው ይነካባቸው፣ ጫማቸው ይነካባቸው፣ ሌላም ነገር ሲበዛ መጠንቀቁ ይከብዳል። እየከበደ ሲመጣ ምን ይሆናል? ማዕፉ ዐንሁ ይሆናል። الأمر إذا ضاق اتسع وهكذا። በዚህ አይነት ቃዒዳ ተኪዶ የሚበዛበት ልጅ ከሆነ የሚያቀረሸው ነገር ነጂስ ከመሆኑ ጋር ነገር ግን ምን አይነት ነጃሳ ይባላል? ማዕፉ ዐንሁ ይባላል። ለማን ነው የሚባለው? በብዛት ለሚሸከመው ሰው። ይሄ ድንገት በስንት ጊዜ አንዴ በወር አንዴ መጥቶ ወይም ልጁን እንደው ሊየው ብሎ ሲያነሳው ያቀረሸበት ሳይሆን ይሄኛው ሓለቱን ናዲራ ይባላል። በድንገት እንደው ከስንት አንድ የሚያጋጥም ነገር ስለሚሆን የሚቸገርበት አይደለም። ሰውየው አንድ ያቀረሸበት አንድ ያጥበዋል። የምታቅፈው የምታጠባው ወይም እናት የሆነች ሴት ግን ራሷ በጣም በተደጋጋሚ በቀን 10 ሊያቀረሽባት ይችላል። 10 እየተነሳች ማጠብ አሁን ያቀረሽባታል፣ እየተነሳች ማጠብ ትቸገራለች። ያንን ችግር አላሁ ስብሓነሁ ወተዓላ ማቅለያ ያደረገላትና ማቅለያ ምክንያት ሆኖላት ማዕፉ ዐንሁ ተባለላት ማለት ነው።
ኢንሻአላህ ሁለተኛ ጥያቄውና ለዚህ ፕሮግራማችን የመጨረሻ ጥያቄ የሚሆነው ምንድን ነው የሚለው፣ ስጋ ገዝተን ለመጠቀም በትክክልና ሸሪዓው ባለው መስመር የታረደ መሆኑን የምናረጋግጥበት ወይም የምናውቅበት መንገድ እንዴት ነው ይላል።
ያው የእርድ ጉዳይ በብዛት ይነሳል። ሐላል የሆኑ ስጋዎችን አጣርተን ነው መግዛት ያለብን። እርዳቸው ሐላል መሆኑን አረጋግጠን ከብቱን ለማረድ ማንኛውም ሰው የራሱን አካሄድ ሊሄድ ይችላል። የታወቀና የተለመደ መንገድ አለ። በራሱ እጅ ሐላል ካደረገው ያውቃል። ከዚያ ውጪ የሚያምናቸው ሰዎች ሐላል የሚያደርጉ ሰዎች ካሉም እንደዚያው። ከዚህ በተለየ ግን ስጋ ቤቶች ሄደን ስንገዛ የምናረጋግጥባቸው መንገዶች አሉ። ልክ እቃ ልንገዛ ስንሄድ ይሄ original ነው፣ የጃፓን ነው፣ የጀርመን ነው የምን ነው ብለን እንጠይቃለን እኮ። ያለምንም እፍረት ነው የምንጠይቀው። ያለምንም እፍረት ያኔ እባክህ ደህናውን ነገር አድርግልኝ፣ ከየት ነው ያስመጣችሁት እንጠይቃለን። የሆነ የሚያቀርቡት የተሰራ ነገርም ከሆነ ጥሬ እቃውን ከየት ነው የምትገዙት፣ ማለት ምን አይነት እቃዎች ናቸው ያሉት፣ ደህና ናቸው ወይ ብለን እናጣራለን። የኤሌክትሪክ እቃዎችን ስንገዛ እንደዛው እናደርጋለን። ዝም ብለን አንጋፈን አናመጣም። ወሀከዛ ለሐም ስጋ ደግሞ ከበድ ያለ ነው። ከዚያ ያኛው ከሰርኩ ብቻ ሊሆን ይችላል፣ ገንዘብ ከሰርኩ ሊሆን ይችላል። ስጋሳ ሳታጣራ ዝም ብለህ ዝቅ አምጥተህ የምትበላ ከሆነ ማዕሲያ ላይ ነው የምትወድቀው፣ ወንጀል ላይ ነው የምትወድቀው። ከሱ ባሻገር የቀልብ መጨለምም ያመጣል። ይሄ እስከሆነ ድረስ እንደ አንድ ሙስሊም ስጋ ቤት ሲሄድ ከቄራ አምጥተው የሚሸጡ የሆኑ ራሳቸው አርደው የሚሸጡ የሆኑ ማጣራት ያኔ በትክክል ሐላልነቱን አረጋግጣችኋል አይደል? ዝም ብሎ እነሱም ከሆነ ጋር ተጋርተው ብቻ ስጋውን ተሸክሞ መምጣት ሳይሆን ቄራ ነው የሚታረደው ከተባለ ቄራ በኩል ያለውን በየጊዜው ሊለያዩ ይችላሉ ነገሮች። እኛ ከዚህም እንደ አሱና ቴሌቪዥንም ተጋብዘን ያለውን የእርድ ሁኔታ እዩ ተብለን ያኔ ውስጥ ገብተን እንድናይና ለሙስሊሞች የሚያርዱት ሙስሊሞች እንደሆኑ ማረጃ ቦታው፣ መሳሪያዎቹ ራሱ ጀናህ አለው ለብቻው ራሱን የቻለ ክፍል አለው፣ ቦታ አለው።
መጋዘን አለው፣ ይሄ ለብቻ ነው። ይሄ ክርስቲያኖቹ ደግሞ ሌላ ቦታ ነው። ይሄ የሙስሊሞች ማረጃ ብቻ ነው፣ አራጆቹ ሙስሊሞች ናቸው የሚልን ነገር መረጃ ሰጥተውናል። የእኛ ባለሙያዎችም ሄደው አይተዋል። ናም በዚሁ ባሳዩን መልኩ የሚያደርጉ ከሆነና ጥንቃቄያቸው እስካለ ድረስ ከዚያ በኩል የሚመጡትን ልናምን እንችላለን። መቼም እያንዳንዷን እርምጃ ካላጣራን ብለን ራሳችንን የማንችለው ነገር ውስጥ አናስገባው። ማለት ከመኪና ሲጫን ሲወርድ ምናምን እያለን አንልም። በቃ መኪናዎቹ ራሱ የሙስሊም ስጋዎች የሚያመጡት መኪናዎች ራሱ የተለየ ናቸው ብለው ነው የተናገሩት እንደሰጡ መረጃ። ያ ከሆነ ያንን አምነው እዛው የነበሩ ሙስሊሞች አሉ። በዛሂሩ ለዓዳላ ብለን አላቸው ብለን አይተን አምነን ልንቀበለው የምንችለው ነገር ሊሆን ይችላል። ከዚያ የጨመሩ ነገሮች እንደ ወሬ እንደ ትርክት ሊሆኑ ይችላሉ። እውነትም ሐቂቃም ሊሆኑ ይችላሉ። የሚወሩ ነገሮች ይኖራሉ። ያንን ዳር ድረስ ሄዶ ማጣራትና አረጋግጦ ሐላል መምረጥ ቆንጆ ነው። አልነካካም፣ እዚህ ውስጥ አልገባም፣ እኔ ራሴ ማምነውን በራሴ በእጄ ያረድኩትን ነው የምበላው ካለ ማድረግ ያለበትን ነገሮች ጠብቆ ያው መንገዶች አሉት፣ እርድ በምን መልኩ ይካሄዳል የሚለው ያንን ጠብቆ ራሱ ሐላል እያደረገ መብላት ነው። ያው ስጋ ላይ ሁሌም የምንመክረው ሸክ የገባበት ነገር ከሆነ መብላቱ ክልክል ነው ነው። መብላቱ ይጠላል አይደለም፣ ባትበላው ይሻላልም አይደለም። መብላቱ ሐራም ነው፣ ወንጀል ላይ ይጥልሃል ነው። ስለዚህ ሸክ ገብቶብኛል ምን ላድርግ? አትብላ፣ ወይም ሸክህን የሚያስወግድልህን ነገር አድርግ። ምን ሂድና ጠይቀው። ይህን ነገር አንተን ያደርገው? አይ ፉላን የሚባል ሰው ነው ያረደው። ዶሮ ሊሆን ይችላል። ይህን ነገር እናንተ ነው የምታርዱት? አይ ከሱፐር ማርኬት እናመጣለን። ከየት ሱፐር ማርኬት? ሁሉም ሙስሊሙ ክርስቲያኑ ከሚገዛበት ሱፐር ማርኬት። አሃ እኛ ጋር የታወቀ ነው። እስኪ ማን ነው ፈቃደኛ ሆኖ ከክርስቲያኖች አንዱ ተነስቶ ሙስሊም ያረደው የሚበላ? ያው ዝም ብሎ ይሄ ሌላው እንተውና እነዚህ እምነታችንን እናጠብቃለን የሚሉ ሰዎች አይበሉም፣ በፍጹም አይፈቅዱም ይህን ነገር ለማድረግ። ስለዚህ እዛ ቦታ ጋር የሆነ ነገር አለ ማለት ነው። እና ምኑን አምነው? እኛ እኮ እንደ እስልምና እናውቃለን የእኛ ስጋ ለነሱ ሐላል እንደሆነ፣ እነሱም ቢስሚላህ ብለው ቢያርዱት አህለል ኪታብ እስከሆኑ ድረስ ልንበላው ሐላል እንደሆነ ቁርአኑን የነገረን። ግን በትግበራ ደረጃ ስንመጣ ግን ያ አይደለም የሚተገበረው። እነሱም ሲያርዱ ሌላ ነገር ጠርተው ነው የሚያርዱት። የእኛን ደግሞ በክት ነው ብለው ነው የሚያስቡት እነሱ። በፍጹም የእስላም ስጋ በላህ ብለው ነው ልጆቻቸው የሚገርፉት በልተው እንደው ስለምናውቀው ማለት ነው፣ ጎረቤት ምንም ምንም ሆነን ስለምናየው። እና ታዲያ ያ ሁኔታ ባለበት ሱፐር ማርኬት የጋራ ነው ሲባል ክርስቲያኑ መጥቶ ሲገዛ፣ ሙስሊም መጥቶ ሲገዛ፣ አንተ ሙስሊም እንደው ምን አድርገህ አጣርተን የገዛው? አይ ሐላል ነው packed ስላደረጉበት። እና እኔ ፋሲቋ ትነሳና ሐላል ነው ትላለች። የሚያጋጥም ነገር ስላለ plane ውስጥ ያጋጥማል። ዶሮ እና ስጋ ትላለች። አይ ሌላ ነገር ነው የምፈልገው፣ አሳ ወይም ደግሞ የባህር እንስሳት seafood ነው የምፈልገው ስትል አይ የለም ስጋው እኮ ሐላል ነው ትላለች። ወይም ዶሮ እኮ ሐላል ነው ትላለች። ማነች እንዲህ የምትለው? ሐሲራ የሆነች ካፊራ ማለት ነው። ሐላል እንዴት ነው የሚሆነው? እስኪ አንቺ ሐላል ነው አልሽ፣ ደግሞ ሐላል እንዴት ነው የሚሆነው? የሱፐር ማርኬት ስጋ ነው የምትለው፣ ሌላ አይደለም የምትለው። ሁሉም የሚጠቀምበት እንደማለት ነው። እና እንዲህ አይነቱ ከባድ ጥንቃቄ የሚፈልግ ነው። ወደ አፋችን አስገብተን ሐራም ላይ እንዳንወድቅ፣ ቀልባችን ለመጨለማ ምክንያት እንዳንሆን ሐላሉን እየመረጥን መብላት ነው ያለብን።
መርሐባ ዶክተር፣ ለዛሬ የነበሩን ጥያቄዎች እነዚህ ናቸው። ለነበረን ቆይታና ለሰጣችሁን ሸሪዓ ምላሽ ባረከላሁ ፊኩም። ተመልካቾቻችን እየተከታተላችሁ የነበራችሁ ጠይቁ ፕሮግራማችን ይህንን ይመስል ነበረ። ከእናንተ የተላኩ ጥያቄዎችን በዚህ መልኩ አቅርበንላችሁ የተከበሩ ዶክተር ሼክ አቡበክር ሱሌይማን ምላሽ ሸሪዓ ምላሽ ሰጥተውበታል። በዚህም ሁላችንም ተጠቃሚ እንደሆነ ተስፋ አድርጋለሁ። አብራችሁን ስለነበራችሁና ስለተከታተላችሁን በእጅጉ ያመሰገንኩኝ ይህን ፕሮግራም እዚሁ እንቋጫለን። ሌሎች የሱና ፕሮግራሞች ይቀጥላሉ። ሰላም አለይኩም ወረሕመቱላሂ ወበረካቱ።